አሻም ግንቦት 6 ባጠናቀረችው ዘገባ የድሮን ጥቃት መድረሱንና በዚህም የዜጎች ሕይወት ማለፉን ብሎም መቁሰሉን የዘገበችበት የሰሜን ሸዋ ዞን ቆት ወረዳ ከጥቃቱ በኋላ የተፈጸመ ጥቃት ባይኖርም በከፍተኛ ስጋት ውስጥ መሆናቸውን ስማቸው ለደህንነታቸው ሲባል እንዲጠቀስ ያልፈቀዱ አስተያየት ሰጪ ተናግረዋል።
አይ አካባቢው ላይ አሁን የነበረ የተደጋገመ ጥቃት ወይም ደግሞ የተደጋገመ ችግር አልደረሰብንም ከዛ ወዲህ እና ያለው ሁኔታ ያው ስጋት ነው። በጋራ በጋራ የምንሰራቸው ስራዎች ነበሩ። 3፣ 4፣ 5 እየሆንን ማለት የደቦ ወይም ሰራተኛ የምናስሄደው ስራ ነበር አይደል? አሁን እሱ ላይ ተጽዕኖ በቃ አሳድሮብናል። ማለት ከላይ በቃ አውሮፕላን ምናምን በሚሄድበት ሰዓት ያው እየመሰላቸው ሰራተኞቹን በቃ ቶሎ ብለው በቃ ድምጽ ሲሰሙ ቶሎ ብለው በቃ ወደ ዛፍ ወይ ወደ ጥላ ያለበት አካባቢ የመሸሸግና የመደበቅ ባህሪ ያለ ለስራ ለሚያስኬደው ሰው በቃ ተጽዕኖ አሳድሯል። በቃ እንደገና ተመልሶ እዛ እስከሚገቡ በቃ ያለውና የሚቆጠረው ሰዓት በጣም ለስራችን አመቺ የሆነ ነገር የለም። ህፃኖች ደግሞ በቃ የሆነ ባጃጅም ሲሰሙ በቃ ያው እየመሰላቸው በቃ በቅርብ የነበሩ ልጆች እዛ ምሪት አካባቢ የነበሩ ልጆች እነሱም በቃ በጣም ስጋት በቃ አደረባቸው። በጣም በጣም በቃ።
ወቅቱ የግብርና ከመሆኑ ጋር ተያይዞ መስራት የነበረባቸው በርካታ ስራዎች ቢኖሩም በቀን ይህንን ማድረግ ባለመቻላቸው በሌሊት እየሰሩ መሆናቸውን በምሬት ገልጸዋል። ሌላኛዋ የምዕራብ ጎጃም ዋና ከተማ የሆነችው ፍኖተ ሰላም የምትገኝበትን ወቅታዊ ሁኔታ የገለጹት ስሜ አይጠቀስ ያሉት ነዋሪ በበኩላቸው ከተማዋ አንጻራዊ ሰላም ቢታይባትም በዙሪያ ባሉ አካባቢዎች ውጥረት መንገሱን ይናገራሉ።
በዙሪያዋ ያሉ ከተሞች ሰሞኑን ያው የጦር አውደ ውጊያዎችን ሲያደርጉ ነው የሰነበቱ። ለምሳሌ ሰከላ፣ ቋሪት ከፍኖተ ሰላም 10 ኪሎ ሜትር ርቀት ጂጋ ባንድ ትንሽ ከተማ አለች እና እሷ አካባቢ ጦርነቱ በርትቶ ስለሰነበተ የፍኖተ ሰላም አካባቢ ያሉ እንግዲህ የመንግስት ኃይሎች በጣም ወከባ ይበዛባቸዋል። ወከባ ሲዋከቡ ደግሞ ህብረተሰቡ እነሱን እያየ የመደናገር ነገር አለ። አሁን የፓርቲ የመሰቃጠጥ ነገር አለ እና ይህን ወደ ገጠር ሁሉ የመፍለስ አዝማሚያ ነው ሰሞኑን የሰነበተው ማለት ነው። ዛሬ ጠዋት ጀምሮ ከፍተኛ ፍንዳታዎች ከበስተጅጋ አካባቢ ተደጋጋሚ ትልልቅ ከባድ የሚባሉ መሳሪያዎች በጣም የሚጮህ ወዴት እንደሚተኮስ እኛ አቅጣጫውን አላወቅንም። ይህንም እየሰማ ህብረተሰቡ ትንሽ ተደናግጦ ያለበት ሁኔታ ነው ያለ። አሁን
አካባቢው ባለፉት ቀናት ባህር ዳር ላይ የተከሰተውን አይነት ጥቃት ይከሰታል በሚል ስጋትና ጥርጣሬ ጥበቃ መጠናከሩን መታዘባቸውን ያነሳሉ።
ያም ባህር ዳር ላይ የነበረው እንዳይደገም ከሚል እሳቤ የሴኪሪቲውን ጉዳይ ለማጠናከር ይመስላል እና ከዛ ጋር ተያይዞ ባጃጆቹም ተሽከርካሪዎቹም መንገድ ቅያሬ እንዲጠቀሙ መንገዶቹ በሙሉ በከባድ መሳሪያዎች ታጥረው መንገዶች ሁሉ ዝግ የነበሩበት ሁኔታ ነው የሰነበተው ማለት ነው። ተገደው ነው የሰነበቱት።
በተደጋጋሚ የቦምብ ጥቃት ስትናጥ የከረመችው የክልሉ መዲና ባህር ዳር አንጻራዊ ሰላም ማሳየቷን ወደ ከተማዋ የሚገቡ የትራንስፖርት እንቅስቃሴም እየተመለሰ ነው ሲሉ ሀሳባቸውን በቃል እንዲወሰድ የጠየቁ የከተማዋ ነዋሪ ገልጸው፣ ይሁንና አሁን ላይ በከተማዋ ከፍተኛ ስጋት ከመኖሩ በላይ በከተማዋ ዝርፊያ መበራከቱን አመልክተዋል። አክለውም በከተማዋ ያለው ሰላም የሚሆን የትራንስፖርት እንቅስቃሴ ጊዜያዊ ነው እንጂ ወንጀለኞች ካልተያዙ ዘለቄታዊ መፍትሄ የለም ብለዋል። ሌላኛዋ የደቡብ ጎንደር እስቴ ወረዳ በበኩሏ የሰነበተችበትን ሁኔታ የነገሩን ስሜ አይጠቀስ ያሉ የአካባቢዋ ኗሪ ምንም የተሻሻለ ነገር የለም ይላሉ።
ያው ስለ እስቴ ምንም ያው ትምህርት እስካሁን ተማሪዎች ትምህርት እንዳልጀመሩ ምናምን በዋነኝነት ታሳቢነት እንቅስቃሴም እንደተገደበ ነው። በቃ የሰላም ሁኔታም የተሻለ ነገር የለም። የተባባሰ ሁኔታ እንጂ ይሄ ነው የሚባል የተሻለ ነገር የለም እስካሁን ድረስ። ሰኞ ዕለትም ከተማ ውስጥ ውጊያ ተካሂዷል። ትናንትም ከከተማ ወጣ ብሎም ውጊያ ነበረ። ያ እንግዲህ ምን ያህል ጉዳት እንደደረሰ እውቅና የለኝም፣ ግን ለተኩስ ልውውጡ ያው 100% እኛም እየሰማነው ነበር በቅርብ ርቀት። ያ በጥቅሉ በየቀኑ ከከተማ ውስጥም ሆነ ከከተማ ውጭ ሁሌም የተኩስ ልውውጥ እንዳለ ነው በቃ የምንሰማው።
ሰላማዊ ሰዎች የፋኖ ቤተሰብ ናችሁ በሚል ከከተማዋ እንዲወጡ ስለመደረጉና በተቃራኒው የፋኖ ኃይል ተቆጣጥሮታል በተባሉ አካባቢዎች ላይም የመንግስት የስራ ኃላፊዎች ቤተሰብ ናችሁ በሚል እንዲፈናቀሉ እየተደረገ ነው ሲሉ ገልጸዋል። በሌላ በኩል በወቅቱ መከፋፈል የሚገባው የእህል ማዳበሪያም ቢሆን ለማህበረሰቡ በበቂ ሁኔታ እየተዳረሰ ካለመሆኑ ባሻገር የፋኖ ዘመዶች ናችሁ በሚል ክልከላ እየተደረገ መሆኑን ተናግረው ከሰኞ ጀምሮ ግጭት መኖሩንና የሚፈልጉትን ኃይል ማግኘት ሳይችሉ ነዋሪዎች ላይ ጥቃት ይከፍታሉም ሲሉ ወንጅለዋል። ምንም እንኳን ነዋሪዎቹ ይህንን ቢሉም የአማራ ክልል ርዕሰ መስተዳደር አረጋ ከበደም ከ3 ቀናት በፊት በሰጡት ቃለ መጠይቅ በክልሉ ሰላም እየሰፈነ መሆኑን፣ እርሳቸው ጽንፈኛ ሲሉ የሚጠሩት የፋኖ ታጣቂም ህዝቡ በጋራ እንዲመክት ጥሪ ማቅረባቸው አይዘነጋም።